ፍርሃት ያው በብዙ መልኩ
ግልጽ የሆነ ቤተሰብ ውስጥ ያደገ ልጅ አይፈራም። ግን ያው ሰው ስለሆነ ደካማ ሆነን ነው እንጂ እግዚአብሔር እንዳለ ካሰብን ማንም መፍራት የለበትም ብዬ አስባለሁ።
ቆንጆ ነሽ፣ ምንም አያንስሽም። አረብ ሀገር ያሉ እህቶቻችን ለቤተሰብ ወይ ለማሳለፍ ራሳቸው አስበው ነው ሳይሞላልኝ ለቤተሰብ ለማሳለፍ ነው በአብዛኛው ሀገራቸውን ትተው የሚሰደዱት እና
ራሳቸው ሀገራቸው መግባታቸው ራሱ በቃ
ትልቅ ነገር ነው። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። ያው ዛሬ በእናውጋ ፕሮግራማችን በአዲስ ርዕስ ተመልሰን መጥተናል ማለት ነው።
የዛሬው ርዕሳችን የሚሆነው ምንድን ነው? ፍርሃት። ስለ ፍርሃት ነው የምንወያየው። እንግዲህ ያው ፍርሃት በብዙ አይነት መልኩ አለ። የጓደኛ ፍርሃት አለ፣ ከቤተሰብ ጋር ያለ ፍርሃት አለ። በግል ደግሞ ለሰው ማናወራው የራሳችን ፍርሃት ይኖራል። ስራ ላይ ፍርሃት ይኖራል። እሱን እሱን ነው የምናወራው። እንግዲህ አብራችሁን ቆዩ። ፕሮግራማችን እናውጋ ይባላል። የትም ሳትሄዱ እስከ መጨረሻ ተከታተሉ።
እንግዲህ ያው እንደገለጽከው ዛሬ የምናወራው ስለ ፍርሃት ነውና ፍርሃት ያው በብዙ መልኩ ማየት መተንተን እንችላለን። ያው በአብዛኛው የግል ህይወትን የቤተሰብ ህይወትን የሚጎዳ ጎጂ የሆነ ነገር ነው ፍርሃት። ያው የሚመጣበት ብዙ መንገድ አለ። እንደገና ደግሞ ከብዙ ነገር ከስራችን ሊሆን ይችላል፣ ከጓደኝነት፣ ከቤተሰብ ሊያገለን የሚችል ነገር ነው ፍርሃት። እና ከምን ይመጣል ብለህ ታስባለህ ፍርሃት?
እኔ ፍርሃት የማስበው በተፈጥሮ አይመጣም ብዬ አስባለሁ። በተፈጥሮ አይመጣም። በአስተዳደግ ለምሳሌ ልጆቻችን ስናሳድግ ወይ እኛም ባደግንበት መንገድ አንዳንዱ ጨዋታ ላይ ምናምን ደፋር ይሆንና ስራ ላይ የሆነ ፈራ ነገር ይላል። ግማሹ መስራት ስራ ከተባለ በቃ ደፋር ይሆንና ተቀላቅሎ መጫወት ላይ ምናምን ደግሞ ፈሪ ነው። እና ሁላችንም የተለያየ ፍርሃት አለብን፣ ግን የሚመጣው ከአስተዳደግ ነው ብዬ ነው የማስበው። ግልጽ የሆነ ቤተሰብ ውስጥ ያደገ ልጅ አይፈራም። ብዙ ጊዜ የትም ቦታ ሄዶ ለማውራትም ለመጫወትም ምንም አይፈራም እና በአስተዳደግ ነው። ሁለተኛ ነገር ደግሞ ካደግሽ በኋላ ከሚያጋጥምሽ የህይወት ፈተና፣ ለምሳሌ አሁን ነግደሽ አሁን በስራ ብናስበው አንድ ሰው ነጋዴ መሆን አስቦ ተነስቶ በቃ ሱቅ ከፍቶ ወይ የሆነ ነገር መስራት ጀምሮ ቢከስር ከዛ በኋላ ፍርሃት ውስጥ ይገባል፣ ድጋሜ ለመስራት ማለት ነው።
ለመነሳት።
ግን ያው ሰው ስለሆነ ደካማ ሆነን ነው እንጂ እግዚአብሔር እንዳለ ካሰብን ማንም መፍራት የለበትም ብዬ አስባለሁ። ግን እኔም ጨምሮ እኛም ፈሪ ነን። ሰው ሲባል ያው ይለያይ እንጂ የምንፈራበት እንትን ለእኔ ፍርሃት እንደዚህ ነው።
አዎ ያው አንተ ገልጸዋል። ግን ምንድነው ፍርሃት እንዳለው ነው። በተፈጥሮ የሚመጣ ፍርሃት የለም። ያው በአስተዳደግ አብሮ እያደገ ያለ ነገር ባህሪ እንደ ባህሪ ሆኖ አብሮ ያደገ ነገር ነው እና በቤተሰብ አስተዳደግ ስናይ ለምሳሌ አሁን እህት ወንድም ከሆንን አንዱን ከአንዱ የምናበላለጥ ከሆነ በአስተዳደግ ደረጃ የዛን የሆነ ነገሩን ከፍ እያደረግን የዛን ደግሞ አንተ እንደዚህ አይደለህም አይነት ነገር የምንለው ከሆነ በዛ ውድቅ ባደረግንበት ነገር እያፈረበት እየፈራ ከቤት እስከ መውጣት እስከ ማስጠላ ድረስ ይደርሳል።
እንደ ባህሪ
እና ይሄ ደግሞ ምንድነው ከጓደኞቹ ጋር እንዳይቀላቀል፣ ትምህርት ቤት ውስጥ በሙሉ confidence ያለውን ተሰጥኦ ያለውን talent ያለውን እውቀት እንዳያወጣ በቃ ወርዶ እታች ሆኖ ከጓደኞቹ በታች ሆኖ እንዲያድግ ያደርጋል። ከዛ ያ እያደገ ይሄዳል። በቃ ትምህርት ቤት ውስጥ የማናዳብረው ነገር ስንወጣ ምንም ሊኖረን አይችልም እና ከጓደኛ ጋር በ confidence አናወራም። ያ ነገር ደግሞ ልክ ስናድግ ስራ መስራት የምንችልበት ደረጃ ላይ ሲሆን ደግሞ ጭራሽ የባሰ ይሆናል እና ዋናው መሰረቱ የፍርሃት አስተዳደግ ሁኔታ የቤተሰብ ዋና ልጅም በ confidence እንዲያድግ አንተ ጎበዝ ነህ፣ አንተ ትችላለህ፣ አንተ በአብዛኛው ሴት ቆንጆ ነሽ፣ ምንም አያንስሽም፣ ሞዴል መሆን የምትፈልግ ከሆነ ትችያለሽ፣ ሞዴል መሆን ትችያለሽ፣ ምንም የሚያንስሽ ነገር የለም እያለን እያበረታታን ከስር ካሳደግናቸው ወጥተው ምንም አይነት ምክንያት አይኖራቸው በ confidence ለማውራት። እና ዋናው እንዳልከው ልክ ነህ፣ አስተዳደግ ነው።
በራስ መተማመንን
አዎ በራስ መተማመንም ይጨምራል።
ከዛ ውጭ ደግሞ ለምሳሌ አንድ ባስተዳደግን፣ ሁለተኛ ደግሞ ካደግሽ በኋላ ለምሳሌ አሁን ውጭ ሀገር የሚኖሩ ሰዎች ሀገራቸው ለመግባት ይፈራሉ አብዛኞቹ።
እውነት ነው።
ምን ይዤ ልግባ ወይ እጃቸው ላይ ያለውን ነገር ይገምታሉ ምናምን። ግን ራሳቸው ሀገራቸው መግባታቸው ራሱ በቃ ትልቅ ነገር ነው።
ትልቅ ነገር ነው።
በህይወት መግባት ራሱ ስንቱ ነው አስክሬን የሚገባው። እና በስራም አሁን የከሰረውም ሰውዬ ድጋሚ መፍራት የለበትም። ፍርሃት የሚባል ነገር በአጠቃላይ መጥፋት ነው ያለበት። ምክንያቱም ለምሳሌ መድረክ ላይ ቆሞ ማውራት የሚፈራ ሰው እንዴት ልበልሽ፣ በቃ ልክ እዛ መድረኩ ላይ ሲቆም እንደማያስፈራ ያረጋግጣል።
አዎ፣ ፍርሃቱ ይለቀዋል።
ይለቀዋል።
ፍርሃቱ እዛች ቦታ ላይ ቆሞ እስኪጀምር ነው።
እስኪቆም ድረስ ነው። እና የምንፈራውን ነገር በሙሉ እስክንጀምረው እኛ ቪዲዮ መስራት
ቀዝቃዛ ውሃ ሻወር ለመውሰድ ስንገባበት ነው እንለው የለ።
እስክንገባ ነው። አሁን ለምሳሌ ቪዲዮ መስራት ትፈሪ ነበር፣ በጣም ትፈሪ ነበር እና ለመጀመር ራሱ ብዙ ጊዜ ታግለን ምናምን ነው የጀመረችው።
እውነት ነው።
እና ካሜራ ፊት እንደዚህ ቁጭ ብሎ ማውራት ምናምን ሌላ ነገር ነው ይመስላል። ግን አሁን ያው ቁጭ ብላ ትሰራለች እና እስክንጀምረው ቦታው ላይ እስክንሆን ነው የሚያስፈራው። እና ማንኛውም ፍርሃት ሰው መሀል ቆሞ ማውራትም ይሁን ስራ የወደቃችሁበትን ስራ ድጋሚ መስራትም ይሁን እንዲህ አይነት ስራ መጀመር ወይ ዩቲዩብ ምናምን መቅረጽ የምትፈሩ ከሆናችሁ ሁሉም ነገር እስክትጀምሩት። አንዳንድ ሰው መኪና መንዳት ይፈራል።
እና እኔም እፈራለሁ።
አዎ፣ ግን በቃ እስክትይዢው ነው።
በዚህ አጋጣሚ ያው ስለ ፍርሃት እያወራን መኪና መንዳት እፈራለሁ። ያው
ወንድም ሆኖ በቃ እኔ ጓደኞቼ የሚፈሩ አሉ መኪና መንዳት፣ ግን እስክትለምጁ ነው በቃ አልችለውም ብሎ ስለሚያስብ እኮ ነው።
አይምሯችን
አዎ በቃ አልችለውም ብለሽ ስለምታስቢ ካሜራ ፊት ቁጭ ብሎ ማውራት ውይ ለእኔ አይሆንም፣ የሆነ ሰው ነው የሚችልበት እኔ አልችልም ምናምን። እና አብዛኛውን ነገር እኛ የምናስበው ምንድን ነው? ለምሳሌ እኔ ግንበኛ ከሆንኩ ግንበኛ ብቻ ለእኔ የተፈቀደ ይመስለኛል። የተሻለ ስራ ለመስራት በቃ ለእኔ አይሆንም
የማይሆን ይሆናል ይመስለናል
ከዛ ያ ምን ውስጥ ይከትሻል? ፍርሃት ውስጥ። የሆነ ሰው እንኳን መጥቶ እድሉን እንካ የተሻለ ስራ ስራ ብሎ ቢሰጥሽ አይ እኔ እኔ ይቅርብኝ ምናምን ብለሽ ፍርሃት ውስጥ ትገቢያለሽ።
እቺ የኔ ስራ እቺ ነች ብለን ራሳችንን እንወስናለን።
እና ያ ምን ይመጣል? Confidence ን እያሳጣሽ ይመጣል ማለት ነው። እና እድልሽንም አትጠቀሚም። ፍርሃት ከብዙ ነገር ያስቀርሻል።
አዎ፣ እና ደግሞ ቅድም ባልከው በአብዛኛው አረብ ሀገር ያሉ እህቶቻችን እንዳልከው ነው በፍርሃት ያልመጡ ሀገራቸው እዛው የቀሩ እህቶቻችን አሉ። በአብዛኛው ይሄ ምንድነው የመጣው እንዳልነው ከቤተሰብ ሲሄዱም በቤተሰብ ለቤተሰብ ወይ ለማሳለፍ ራሳቸው አስበው ነው ሳይሞላልኝ ለቤተሰብ ለማሳለፍ ነው በአብዛኛው ሀገራቸውን ትተው የሚሰደዱት።
ሳይሞላልኝ ይላሉ።
እና ለቤተሰብ አስበው ምን ይዤ አንዳንዱ ያው በራሱ ፈቃደኝነት ቤተሰብን ህይወቱን ለመቀየር ሀገርን ጥሎ ይሄዳል። አንዳንዱ ደግሞ ግዴታ ሆኖበት ቤተሰብ አስገድዶት የእኛን ህይወት መቀየር አለብሽ ብለው የተላኩ ልጆች አሉና እነሱ አሁን እዛ ያሉበት ፈተና እግዚአብሔር ነው የሚያውቀው። የሚሰሩትን ስራ እግዚአብሔር ነው የሚያውቀው። በጣም ከባድ ነው፣ እንደምንሰማው ቀላል ነገር አይደለም። እንኳን ሰው ሀገር በዚህ ሰዓት እዚህም ሆኖ መስራት ከባድ ነው።
እንኳን አረብ ሀገር ቀርቶ አዎ፣ ሲቀጥል የተሻለ ሀገር የሚባለው እና አሜሪካ ምናምን ሰው በጣም የሚጓጓላቸው ሀገራት በጣም ከባድ ነው።
አዎ፣ እና ምንድነው እዛ ያሉበትን challenge አልፈው ምንም ይሁን ነፍሳቸውን ይዘው ጤነኝነት ሙሉ አካላቸውን ይዘው ሀገራቸው መምጣት ራሱ በጣም ትልቅ ነገር ነው። እና በዚህ አጋጣሚ ምን መናገር እፈልጋለሁኝ፣ በፍርሃት ምን ይዤ ልሂድ፣ አልሰራሁም፣ አልቋል ብሩ፣ ዛሬ ይሄንን ሳላፈራ ነገ አያልቅም፣ ምንም የሚሞላ ነገር የለምና ሁሉም በሀገር ያምራል።
ያለቀውም እኮ ደግሞ እዚህ ልከው ነው።
መታችሁ ሀገራችሁ ሰርታችሁ መለወጥ ትችላላችሁ። ከባድ እንደሆነ አውቃለሁ፣ ግን እዛ የተመቸ ነገር የለም። በምን 20 ዓመትም ልንቆይ እንችላለን ምንም ሳይቀየር ማለት ነው። ሴት ልጅ ከሆነ ደግሞ ማግባት መውለድ አለባት፣ ህይወቷ መቀጠል አለባት እና መታ ያንን ነገር ማስቀጠል መቻል አለባት። ፍርሃቷን አስወግዳ ሰባብረው ፍርሃቷን መታ አዲስ ህይወት መጀመር አለባት እና እባካችሁ ከውስጣችሁ ያለውን ፍርሃት በጸሎት በምታምኑት እምነት በጸሎት አስወግዳችሁ ወደ ሀገራችሁ ተመለሱ። ሀገራችሁ መስራት ትችላላችሁ ማለት እፈልጋለሁ።
ሁሉም ሌላም ዓለም ላይ ያለ ኢትዮጵያዊ በሙሉ። ከዛ ውጪ ደግሞ ሌላኛው ፍርሃት ደግሞ የሚሆነው ትዳር ውስጥ ያለ ፍርሃት። ለምሳሌ ትዳር ውስጥ ያለ ፍርሃት ምን ይሆናል? በማንኛውም ነገር አለመጣጣም፣ አለመግባባት ካለ አለማውራት።
በግልጽ
በቃ የሚፈራ ሰው አለ። ተዋዶ ተጋብቶ ግን በግልጽ ለመወያየት ምናምን በቃ እንደ horror የሚታይ ሰው አለ የሚፈራ።
እውነት ነው።
እና እሱ ደግሞ ምን ይሆናል? ያ የፈራነው ነገር ይከመር ይከመር ይከመርና ችግሩ አንድ ቀን ይፈነዳል።
እውነት ነው።
እኛን ችግሩ እኛን ከመለያየቱ በፊት ግን ፍርሃታችንን አስወግደን ብንወያይ፣
ለትዳር የሚጠቅመው ፍርሃት ሳይሆን መከባበር ቢሆን የተሻለ ነው።
ፍራቻ ለማንም አይጠቅምም። መከባበር፣ ሰው ማክበር፣ ሰው መውደድ ይሻላል እንጂ ለምሳሌ ደግሞ ያ ነገር የሚገርምሽ እኮ እኔ ጋር ለምሳሌ ለአንቺ መጥቼ ላወራሽ የነበረው ነገር አስፈርቶኝ በተመሳሳይ አንቺ ጋርም ያን ነገር ልታወሪ ብለሽ ፈርተሽ ሊሆን
በመሀል ይቀራል የሆነ ነገር ተፈጥሮ
እና የኔ ችግር ብቻ ነው ብሎ የሚያስበው እና ሁሉም ሰው ይፈራል። ማንኛውም ሰው ይፈራል። Even መሳሪያ የያዘ ወታደርም ውስጡ ፍርሃት እንትን እያለ ነው የሚዋጋው። እና በተቻለ አቅም ግን ህይወትን ወደኋላ ከሚያስቀር ፍርሃት ግን ራሳችንን ለማውጣት ብንሞክር አሪፍ ነው። ሁሉም ሰው እናቱ ወደ የተማረው ነገር የለም። እኛም የሆነ እንሞክርና የምንወድቅበት በጣም ብዙ part አለን። ማና ያው እዚህ ላይ አለማውራት ነው እንጂ ብዙ ነገር ሞክረን የማይሳካበት የምንወድቅበት የምንነሳበት ጊዜያቶች አሉ። ግን ዞሮ ዞሮ በቃ ላለመፍራት መሞከር። ዓለም ስትጀመር አኗኗሯም አስፈሪ ነው። ስትኖሪ ፈሪ ያደርግሻል። የሆነ አንቺ በጣም ረጅም ጊዜ የለፋሽበት ነገር ሳይሆን ቀርቶ የሆነ ሰው ድንገት ሲያልፍለት ምናምን ታያለሽ። እሱ የሆነ በቃ ለሱ ብቻ ነው የሆነው ለእኔ አይሳካም ብሎ የማሰብ እንትን ያመጣልና
ራስን መወሰን።
ከዛ በኋላ በቃ ማንም መጥቶ ሚሊዮን ብር ቢሰጥሽ እዛ ስራ ላይ invest አታደርጊም። በቃ ፈሪ ትሆኛለሽ። ኧረ ደግሞ እንደገና ይሄን አጥቼ ምናምን እሱን ልብላ አይነት ነገር ይመጣል። እና ከማንኛውም ፍርሃት መቆጠብ።
አዎ እንዳልከው ትዳር ላይ ሊያድግ የሚችለው ፍርሃቱ ብዬ የማስበው ያው በፍቅር ግንኙነት እያሉ ያልተወገደ ፍርሃት ትዳር ላይም ሲገቡ ጭራሽ አድጎ ብሶ ትዳርን እስከ መበተን ወይም ደግሞ ህይወት እስኪያስጠላ ድረስ ደረጃ ይደርሳል። እና ምንድነው በፍቅር ህይወት ውስጥ እኩል የሆነ ፍቅር፣ ይሄ ፍቅር ይመጣል ወይም ደግሞ በጎነቱን አይተን ጥሩነቱን አይተን አሳቢ ነው ብለን ወይም እንደዛው ብለው አስቦ የተጀመረ ፍቅር ምንም ይሁን ምንም ምንም አይነት ነፃነት ሊኖረው አይችልም። እሷም የሆነ ነገር ለማድረግ ብቻ ተቆጥባ ነው ራሷን በቃ በ even አወራሯ ራሱ በደንብ አስተካክላ አስባበት ምናምን ነው። እና ልክ ያ ትዳር ላይ ሲሆን ደግሞ ትዳር ሙሉ ነገራችንን ነው ፊት ለፊት ሊሆን የሚችለው። ስለዚህ የዛኔ ያ የለበስነው ማስክ ይወልቅና ትክክለኛው ሲሆን እንዴ ማነሽ ወይ ማነህ እስከመባባል ደረጃ እንደርሳለን። እና ይሄ እኩል የሆነ ፍቅር ካለ ፍርሃቱ ይኖራል ብዬ አላስብም። እና ፍርሃት የሚኖረው ያው ትንሽም ቢሆን ፍቅር ከሌለ ፍርሃቱ ይኖራል። እና ፍርሃቱን ካስወገድን ደግሞ በእርግጠኝነት ያው ፍቅርም ሊመጣ ይችላል። እና አንዳንድ ጊዜ ፍቅርንም የሚይዘው ፍርሃት ነው ብዬ አስባለሁ። አዎ አለመነጋገር፣ ግልጽ አለመሆን፣ በቃ በጓደኝነት ይሄ ነፃነት ካለ ትዳር ላይም ምንም አይነት ፍርሃት ሊኖር አይችልም። አንዳንድ ጊዜ እኮ ዘይት አለቀ ብላ ራሱ ለመናገር የምትፈራ ሚስት አለች። ባል ከጓደኞቹ ጋር ለመዝናናት መሸ ኧረ አልመሸ በቃ ይሄ በጣም የሚያስጠላ ፍርሃት ውስጥ ገብቶ ቤት እስኪገባ ድረስ በቃ እንደ ሕፃን ልጅ ታልኮ እንደ በፍርሃት የሚገባ ወንድ አለና።
አሁን ደግሞ እንዲህ ካወራን ከተወያየን ነገር አይደል የራሳችንን ፍርሃት ደግሞ አስፈርቶን የሚያውቅ ወይ ወደፊት የሚያስፈራሽ ነገር ካለ አንቺ ጋር ፍርሃት ምን አይነት ነገር አሳድሮ ያውቃል?
ያው ፍርሃት ማለት በህይወታችን የምንፈራው ነገር አለ። እሱ ሳይሆን ይሄን ፍርሃት ብናስወግድ ለህይወታችን ይጠቅመናል ብለን የምናስበው ነው እንጂ ፍርሃት አሁን ለምሳሌ አሁን አይጥ እፈራለሁ ብል ይሄ normal ይሄ ሳይሆን ፍርሃት ነው። ዞሮ ዞሮ ግን ለህይወታችንን እንዳንቀጥል ወይም ደግሞ ለህይወታችን የሚጠቅመንን ነገር miss የሚያደርግብን ፍርሃት አይደለም እያልኩ። እንደዛ ብለህ ከጠየቀኝ ለምሳሌ እኔ አሁን በጣም በቃ መተው የምፈልገው ፍርሃት መኪና መንዳት። ያው መኪና መኖሩ አይቀርም፣ በእርግጠኝነት መኪና መንዳት አይቀርም እና እሱን ሳስብ ደግሞ ፍርሃት አለብኝና ፍርሃቴ ደግሞ ያሳስበኛል። አሁን መኪና እጄ ላይ እያለ መፍራትን እንዴት ነው ብዬ በጣም የሚያሳስበኝ መኪና መንዳት፣ የመኪና መንዳት ፍርሃቴ የእውነት በጣም ነው የምቀናው። እና
መኪና ስንገዛ ታይዋለሽ ይጠፋል። የዛኔ።
እሺ እንግዲህ እሱ ነው በቃ ዋናው የኔ።
አሁን መኪናው ስለሌለ ነው
መኪናው ስለ no ይመስላል እንደዛ አላውቅም። ብቻ መኪና እንዴት ነው ሰው ነድቶ የሚሄደው ብዬ በጣም እፈራለሁ እና እሱን ነገር አስወግጄ ብል ደስ ይለኛል።
ትያለሽ። አይ አያስፈራም እኮ ቦታ ላይ እስክትሆኚ። እኔ ደግሞ በግሌ የሚያስፈራኝ ነገር ባትጠይቂኝ
ልጠይቅህ ነው። እኔ እኮ ስለ መኪናው ልታወራ ቸኮልክ።
ቸኮልኩ አለማውራት እና እኔ ደግሞ የሚያስፈራኝ ነበር፣ ከዚህ በፊት አንድ ቢዝነስ ሞክሬ ነበር እና እሱ fail አድርጎ ነበር። እና fail ማድረግ ብቻ ሳይሆን ደጋግሞ fail ያደረገው እና አሁን ድጋሜ ብር ቢኖረኝ እውነት ለመናገር ያንን invest ታደርጋለህ ግን እንደውም መኪናውን ገዝቼ ብንነዳ ይሻለኛል። እና ይህም ፍርሃት ነው። በቃ ከዚህ ልክ ደግሞ ተፈትኜ ተፈትኜ ሊያልፍ ይችላል።
ይሄ ደግሞ መችለታ ካወራንበት ጋር ተስፋ ከመቁረጥ ጋር የተያያዘ ነው እና ቤተሰቦቻችን፣ የዩቲዩብ ቤተሰቦቻችን፣ ስለ ተስፋ መቁረጥ ምሽልታ አውርተናል እና
No፣ ተስፋ መቁረጥ አይደለም።
ታዲያ ይህን ስራ ደግመህ እንዳትሰራ
ተስፋ ብቆርጥማ የራሴን ስራ አልሰራም። ተቀጥሬ ልስራ አላለም።
Okay፣ ያንን ስራ መስራት የማትፈልገው እንጂ መውጣት አትፈልግም።
ቢዝነስ ከቢዝነስ ወደ ቢዝነስ shift ማድረግማ አልፈልግም።
ከቢዝነስ መውጣት አትፈልግም ሆነ ካላለ
እንደዛ ነው እንጂ ተስፋ መቁረጥ እኮ አይደለም።
እዚሁ ሊያዘው ብዬ ነው።
ያዝሽኝ አቀሳሰርሽ የሚፈሩኝ
እና ስለዚህ እሱ ነው የሚያስፈራክ።
እሱ ያስፈራኛል። ከዛ ውጭ ደግሞ እንደ ሰው ደግሞ በቃ የሆነ risk ውስጥ የሚከት ነገር ላለመግባት በህይወት መጠንቀቅ። እንኳን እንዳልነበርኩ አሁን ግን ካገባው ከወለድኩ በኋላ ግን ዜብራ ያለ ዜብራ አልሻገርም።
እሱን ነው የምልህ። አሁን ፍርሃት ከብዙ አይነት ነገር ብዙ አይነት መንገድ ነው ያለው ያልኩህ ከእሱ ነው።
አዎ፣ ዝም ብለሽ አሁን ለምሳሌ ታክሲ ተሳፍረሽ ትፈሪያለሽ።
ለምሳሌ አሁን የምንወደውን ሰው፣ በጣም የምናስብለትን ሰው ባይሞትብን በቃ እሱ ሞቶ ብለን የምንፈራው ነገር አለ። እሱ አለ የፍቅራችንን እሱ አዎ፣ እነሱ በቃ ይሄ የውስጣችን የሰውኛ ፍርሃት ነው።
አንዳንዴ በቃ እንደዚህ የማይቀር ነገርም ትፈሪያለሽ።
ፍርሃት ያለው ሌላ ነው እና እንድትረዱ ነው የምንፈልገው።
ከዛ ውጭ ግን ብቻ ግን ሁሉም ከፍርሃት ወጥቶ የሚፈልገውን ነገር የሚያደርግበት ነገር በሚቀጥለው በአዲስ ዓመት ሁሉም ሰው 7,000 ምናምን subscriber ያለን አሁን
በሙሉ confidence ይሄን ባደርገው እኮ ብለን በፍርሃት የተነሳ የተውናቸው ነገሮችን ፍርሃታችንን በጥሰን፣ እግዚአብሔር ይመስገን አሁን ደግሞ ቴክኖሎጂው ሁሉ ነገር የሰፋ ነውና ስልካችን ላይ ገብተን ፍርሃታችንን የምናስወግድበት ነገር ብዙ መንገዶች አሉና እነሱን ተጠቅመን ከፍርሃቶቻችን ተላቀን በአዲስ ዓመት ጥሩ መንገድ ጥሩ ህይወት እንኖራለን ብዬ ተስፋ አደርጋለሁኝ።
መኖር ይቻላል።
ውጭም ያሉት እህቶቻችን
ሁሉም የተለያየ ዓለም ያሉት ወንድሞቻችንን በሰላም ወደ ሀገራችሁ ገብታችሁ
እነሱም በሰላም ወደ አገራቸው ገብተው የጀመራችሁትን ህይወት ቀጥላችሁ አዲስም ከሆነ አዲስ ህይወት ልጅ ጥሎ ይሄዳል።
ግማሹ ትዳር ጥሎ ይሄዳል።
እውነት ነው።
ዲቪም በዲቪም ቢሆን DV ደርሷቸው ወደ አሜሪካ ትዳር ጥሎ መሄድ ይሆናል እና ሁሉም በሀገሩ ደልቶት እዚሁ እንዲሆን ከስራለሁ፣ እሞታለሁ፣ እሰበራለሁ፣ በቃ የተለያየ አይነት ፍርሃት ከላያችን ላይ ጠፍቶ የተሻለ ህይወት እንድንኖር ያድርግልን።
እንመኛለን። አሜን።
በጣም ነው የምንወዳችሁ የምናመሰግናችሁ። ቪዲዮ ስንለቅ አንድ ሰው የሚሆን ሁለት ሰው ያየው 1,000 የሚሆን 10,000 አክብራችሁን ያያችሁን ሰዎች በጣም እናመሰግናለን። ከዚህ በኋላ በእንደዚህ አይነት ቪዲዮዎች እንመጣለን።
ከኛ ጥሩ ጥሩ ነገር እየወሰዳችሁ መጥፎ ነው እየተዋችሁ ቤተሰብ ሁኑን።
Perfect ነን አይደለም፣ ግን ልባችን ውስጥ ያለውን ለማውራት ያክል እናንተ
አዎ የምናድገው አብረን ነው ከእነሱ ጋር ከእናንተ ጋር ነው የምናድገው እና ነገ የተሻለ አዎ የተሻለ ነገር ለማምጣት፣ የተሻለ አቀራረብ፣ የተሻለ ሀሳብ ለማምጣት የእናንተ እገዛ ያስፈልገናል እና ከጎናችን ሁኑ።
በሀሳብም እየበሰልን ነው የምንሄደው።
እንዳለው comment ላይ አንድ ሰው ቢያየው ለእኛ በጣም ደስታችን ነው። ምንም ለውጥ የለውም። እኛ ያው የምናወራው ይጠቅማቸዋል ብለን ነውና ይነካል ብለን ደግሞ ምነው ብዙ comment የሰጡ ልጆች አሉና እነሱንም በጣም እናመሰግናለን።
ይጠቅማል። የሆነ ሰው ጋር ይነካል ታሪኩ በባለፈው
ስላበረታታችሁ እናመሰግናለን። እንቀጥላለን አይደል?
በደንብ በአሪፍ አሪፍ ቪዲዮዎች እንመለሳለን።
አዎ።
ያው በተረፈ እንወዳችኋለን። አብራችሁን ዝለቁ እንላለን። መልካም ጊዜ።
ቻው።